አላለቀም። አንድ ትልቅ መጽሐፍ ከመደርደሪያ ላይ በድንገት አንስቶ እጅ እንደፈቀደ ከመሃል ገጹ ላይ እንደማንበብ ከፍቶ እንደዛ ያለ ነው የሚመስለኝ እኔ የሀገሬ ነገር። እንደዛ ያለ ነው የሚመስለኝ እኔ የሀገሬ ሁኔታ። ርዕሰ ነገሩ መነሻው ያለየ ውሉም ያልተፈታ። አሁን በዚያ ሰሞን ገጽ 27 ላይ በሶስተኛው ምዕራፍ እንዲህ አነበብን። ቃል እንደ ዘበት ሊያልፍ በሀሳባቸው ምክንያት የታሰሩ ሁሉ ከእስር እንዲነጹ አለቃው ገለጹ። ቀጥሎ አራት ነጥብ። ወዴት ነው አንባቢ ማንበብ የሚቀጥል? ማን ነው የታሰረ? ለምን ነው የታሰረ? አሳሪው ማን ነበር? ወደ ኋላ ሄዶ ታሪክን መበርበር እውነትን አሳዶ በሀሳባቸው ምክንያት የታሰሩ ማለት ምንድን ነው ትርጉሙ? በአካል ተለቆ በሀሳብ መታሰር አይልቅም ህመሙ? በጮህክለት ጉዳይ ግብህን ሳትመታ ከስር ነፃ መባል እንዴት ነው የሚፈታ? ጥያቄ ጠይቀህ መልስ እስከሚሰጥህ እስር ቤት አኑሮ ከሳሽ ተከሳሹ መረጃ ማስረጃ ምስክር ቀጠሮ ህግ እያጣቀሰ በአንቀጽና ህዝባር በራስህ ጥያቄ አንተን ተጠያቂ አድርጎ በተግባር ምላሽ አዘጋጅተህ ከችሎቱ ተገኝ ይልሃል በግንባር። ያኔ ልክ እንደ መጽሐፉ መሀል ላይ በድንገት እንደተገለጠው መነሻው ምን ነበር? ምን ነበር ጥያቄህ? ምን መልስ ትሰጠው? ታገላብጣለህ፣ ጠልቀህ ታነባለህ። ያኔ ነው የምትገኝ ገጽ 27 ላይ ከሶስተኛው አንቀጽ ይፈታ በነፃ ተብሎ ተጽፏል። በል ደስታን ግለጽ። የጨረስከው ምዕራፍ የታሰርክበትን እርሳው ነው ርዕሱ። መፈታትህ ሆኗል የጥያቄህ መልሱ። ያንን ትልቅ መጽሐፍ ከመደርደሪያ ላይ በድንገት አንስቶ የመዝጊያውን ምዕራፍ እንደ ማንበብ ከፍቶ እንደዛ ያለ ነው የሚመስለኝ እኔ የሀገሬ ነገር። በሰላም ኖሩ የሚል ርዕስ ቦታ ላይ ያለ አረፍተ ነገር በምዕራፉ መግቢያ ተጽፏል መግለጫ። ለይተን አውጥተን የችግሩን መምጫ በግልጽ ፍተሻ በብዙ ፍጥጫ እርምት ወስደንበት ሆነን ሻምፒዮና ጣታችንን ቆርጠን ልንክስ እንደገና መጣን እንደገና። ከዛስ ወደፊት የሌለው ደማቅ አራት ነጥብ። ምዕራፉ ተቋጭቷል። ወደ ኋላ ሄደ መነሻውን አንብብ። ማን ከማን ተፋጨ? ማን ማን ተፋጠጠ? ምን ሐሳብ ተነስቶ ማን ምን ይሱን ዋጠ? ምንድነው የናጠው የጠቡን ግድግዳ? ማን ከማን ተረቶ ማን ከማን ተሻርኮ ማን ከማን ተካዳ? ጠይቀህ ቆፍረህ አይልጠብ ታርቀው ያሳዩሃል የዘመናቱን ጠብ። እሰየው እርቅ እሰይ ፍቅር ደስ ይለናል። ግን ደግሞ ባብነድፎን ልጥ ባሳዩን ቁጥር ያስደነብረናል። ከአራት ነጥቡ ፊት ማብራሪያ የለውም። ታረቅን አለቀ። ከዛስ? ከዛ በፊት ስንቱ ሀገር ለቀቀ፣ ስንት ንብረት ጠፋ፣ ስንቱ ሀገር ዘረፈ፣ ስንት ሀብት ወደመ፣ ስንት ህይወት አለፈ። የወንድማማች ደም ለዓመታት ጠጥቶ ባረመመ መሬት አልተከደነም ወይ የሀገሬው ሰው ምሬት? በምንድን ነው እርቁ? ማንስ ምን ተማረ? አይደገምም ወይ አልተደገመም ወይ መልክ እየቀየረ? ፓርቲ ሲበረበር የሆኑ ቡድኖች፣ ሀገር ሲመዘበር የሆኑ ጥቂቶች፣ ብሔር ሲበረበር የሆኑ ግለኞች፣ እውነት ሲመሰከር አንዳንድ ጽንፈኞች፣ ታሪክ ሲቆነጠር ድሮ ናፋቂዎች። ከዛ በቃ አለቀ፣ ተቋጨ ስብሰባ። እና በምን ላይ ነው ሀገር ምንገነባ? ትናንት አለ የለም በምን እንግባባ? ስንፈልግ የሚኖር ሳንፈልገው ጠፊ፣ ለእርቅ እየጠበበ ለጸብ ሲሉት ሰፊ። ምን አይነት ታሪክ ነው? ማን የጻፈውን ነው ማን ሆኖ ተራኪ? ማን ነው ገድል ሰሪ? ማንኛው ተተኪ? ዛሬ ተገዳድሎ እርቅ ከወረደ ሳናይ ወደኋላ ታዲያ ለምንድን ነው በአያታችን ታሪክ ዞረን የምንጣላ? ገዳይም ሟችም ነበር ካልን አባቶቻችን ነበሩ። ስርዓት ነው ገዳይም ሟች። ልጆቹ ጎራ እየለየን አንዱ ላለፈ ተሟጋች፣ ሌላው ሊኮንን የሚንቧች።
ባለፈ ምዕራፍ አዲስ ገጽ ገልጠን፣ በአዲስ ቀን ማለዳ ድሮ ላይ ተቀምጠን፣ ምን አይነት ነው እርቁ? አንዱን አንጠልጥሎ ሌላኛውን ጥሎ። የልዩነት ታምቡር ከአንድነት ከበሮ በኩል ከተደቃ ታሪኩ እንዴት ሆኖ ምን ላይ ነው የሚያበቃ? ከዚህ ጥያቄ ስር በስተመጨረሻ በሰላም ኖሩ የሚል የህልም እንጀራ መሳይ ስጋት ማስታገሻ። በሰላም ከኖሩ ሲጀመር ታሪኩ ከሚሆነው መሃል የትኛው ነው ልኩ? ይሄ የኛ ዘመን ባዶ ገጾች አሉት። ገና ነው መጽሐፉ። ወደ ኋላ ሊሄድ ወይ ወደፊት ሊሆን ብርቱም ይሆን ሰልፉ አላለቀም። አልጽፍም። በወጋኸኝ ጊዜ ቁስሌን መፈወሻ፣ በሰበርከኝ ቁጥር ህመሜን ማርከሻ ብዕሬ ነበረ ቀለም እያወጣ ከእምባዬ ደባልቆ ሐዘኔን የሚሽር ወረቀት ላይ ወድቆ። የጻፍኩት ሲበዛ ልቤ በሩን ዘጋ፣ አይኔ ተከፈተ። በደልህ ሳያንሰኝ ሰርክ እንዳስታውስህ እኔ አልወልድም ላንተ። ምን ብትሆን በሐሳቤ ምንጭ አላደርግህም ህይወት ማጠንጠኛ። ሲያመኝ ይኑር እንጂ ርዕስ አድርጌ አልጽፍም ዳግመኛ አልጽፍም። የታባህ።